እንደምናላችሁ ቅዱሳን፣ የስነ መለኮት በመስኮት የ YouTube channel ነው። በዛ የጀመርነውን ትምህርት ዛሬ ደግሞ እንቀጥላለን። ነገረ ክርስቶስን እየተማርን መጥተናል። ከዛ ፊትም ቪዲዮዎች እንዳሉ ታውቃላችሁ። ገብታችሁ ያንን ማየት ትችላላችሁ፣ share ማድረግ ትችላላችሁ። ከዛ ተነስታችሁ ሀሳብ develop ማድረግ፣ እንደገናም ለትምህርት መዘጋጀት፣ ለሌሎች ለማስታጠቅ፣ ሌሎችን ለማካፈል መዘጋጀት መቻል እንድንችል ነው። እንግዲህ እነዚህ አይነት ነገሮች የሚቀርቡት ለመርዳት ነው፣ ለመርዳት ነው። ከዚህ ጋር አብሮ መያያዝ ያለበት ነገር ምንድን ነው? እነዚህ የሚቀርቡ ትምህርቶች evangelical ናቸው። Evangelical ናቸው ማለት ግላዊ መረዳት ላይ ምናምን አይደለም የሚያተኩሩት፣ ታሪካዊ ናቸው። ወይም ደግሞ የሞት የሽረት ጉዳዮች ሆነው በአባቶች ይዘውት የመጡት ትምህርትን ነው። ምናልባት ለየት ቢል በእኛ ቋንቋ፣ በእኛ ዘመን፣ በእኛ አውድ መነገሩ ካልሆነ በስተቀረ እውነቱ የሆነ ሰው ወይ የተገኝ ወይ የ somebody መገለጥ አይደለም። እንደዚህ አይነት ትምህርቶች ላይ መገለጥ አያዋጣም። እሱ ላይ በጣም በጣም stick ማድረግ አለብን እና ከብዙ ቅዱሳን ጋራም ይህንን ሀሳብ አያለው፣ የሀሳብ ልዩነትንም አያለው። አንዳንዴ እንዲህ አይነት ትምህርት እየተላለፈ ምን እንደሚጠበቅ አላቅም፣ ምን እንደሚጠበቅ አላቅም። I wonder እንግዲህ የሆነ ስብከት ላይ የምናደርጋቸውን አይነት መገለጦች እዚህ ትምህርት ላይ ማድረግ አደጋው የከፋ ነው። ክርስትና ብዙ ጊዜም ተናግሬው ሊሆን ይችላል፣ እንደ ጅረት ነው። እኛ እዛ ጅረት ውስጥ ገባንበት እንጂ እኛ አዲስ መንገድ አናወጣለትም። የነበረ ነው፣ በታሪክ ውስጥ የነበረ ነው። ኢየሱስ ክርስቶስ የሞተለት፣ ሐዋርያት ትምህርት ያወጡለት፣ አባቶች ትምህርቱን የጠበቁት፣ በትውፊት ያስቀመጡት፣ የዘመኑ ያለችው ቤተ ክርስቲያን የታገለችበት፣ ሰይጣንን ዓለምን እንደዚህ የታገለችበት ትምህርቶች ናቸው። እነዚህ ትምህርቶች ከዘመን እስከ ዘመን እየዘለቁ ይሄዳል። ኃይላቸው ግን በየጊዜው እግዚአብሔር እንደወደደና መንፈስ ቅዱስ እንደፈቀደ የበለጠ ኃይል በበለጠ ብርሃን ሊታዩ ይችላሉ እንጂ ትምህርቶቹ አይለዋወጡም። እና በዛ አይነት መንገድ እንድታስቡት እፈልጋለሁ። ስለዚህ ነገረ ክርስቶስ ብሎ ሀሌሉያ ምናምን እንደዚህ እንደዚህ የሚያሰኝ ነገሮችን መጠበቁ ከባድ ነው። ግን የቆምንበትን መሰረት እናያለን። ቤተ ክርስቲያን ይህን ነገር ስትስት እንደምትወድቅ፣ ይህን ነገር ስታጠብቅ እንደምትጸናና ለሚቀጥለውም generation ጌታ እስኪመጣ እንግዲህ ድረስ ታማኝ የሆኑ የእግዚአብሔርን ሀሳብ አስተምህሮቶች ጠብቃ የምታስተላልፍበት ስለሆነ ነው እንግዲህ እንደዚህ አይነት መንገድ የምንሄደው። ስለዚህ ኢየሱስ ክርስቶስን ወይም ኢየሱስ ክርስቶስ ማንነትና ስራ ምን ይሄ አስተምሮ በአንዴ ነገረ ክርስቶስ ይባላል። የኢየሱስ ክርስቶስ ማንነትና ስራ ላይ ያተኮረ አስተንትኖት ነገረ ክርስቶስ ይባላል ብለን ጀምረን ከዛ በኋላ ነገረ ክርስቶስ ከምን ጥሩ ነገረ ክርስቶስ ከምን መመንጨት እንዳለብን፣ ምን አይነት ዘዴዎች መከተል እንዳለብን እና ታዲያ የበዙ ነገረ ክርስቶሶች በዛም በዚህም ስንሰማ ታዲያ ምንድን ነው ስንል አይ ዘዴዎቹን ማጥናት እንዳለብን፣ ብዙ አይነት ዘዴዎች አሉ። ሁሉም እንደ አውዱ እንዳለበት ነባራዊ ሁኔታ፣ እንደ culture ኡ፣ እንደ ባህሉ፣ እንደ community ው አስተሳሰብ ይዞት የሚመጣው ነገረ ክርስቶስ አለ። ምክንያቱም እንደ ክርስቶስ አዳኝ ታዳጊ እስከሆነ ድረስ የግል ኃጢአት ብቻ አይደለም፣ የማህበረሰቡን የ society ውንም universal የሆኑ ችግሮችንም ሊፈታልን። ምክንያቱም እነዚህ ችግሮች የሚባሉ obstacles በሙሉ የኃጢአት አንድ facet ናቸው። ስለዚህ በዛ አይነት መንገድ እንድትረዱትና ግር እንዳይለን፣ ነገር ግን ብዙም ቢሆኑ ግን ታዲያ ወጡና ትክክለኛው ምን አይነት ነው የሚለውን ነገር ደግሞ አብሮ መመለስ እንዳለብን እናያለን። በእነዚህ ጉዳዮች እንግዲህ ትንሽም ብትሆን የሰራዋ ስራ አለች። እንግዲህ የእግዚአብሔር ክርስቶስ የምትል መጽሐፍ እነዚህ ነገሮች ላይ ታተኩራለች። በየዘመናቱ ነገረ ክርስቶስ አንዴም ሲለወጥ፣ አንዴም ሲነሳ፣ አንዴም ወደ ዋናው ሲጠጋ፣ አንዴም ከአንዱ ከመጀመሪያው ሲርቅ ይታያል እና ቅዱሳን በየጊዜው እየተነሱ ያድሱታል። ወደ ዋናው ነገር እንመለስ እንጂ፣ ወደ ሐዋርያት ትምህርት እንመለስ እንጂ፣ ኢየሱስ ክርስቶስ ወደ ሰራውና ወደ ማንነቱ እንመለስ እንጂ እያሉ ብዙዎቹ ታግለዋል። ይህም ብቻ ማለት ብቻ አይደለም። በዘመናቸው ደግሞ ለነሱ ምን አይነት ነገር ክርስቶስ ያስፈልጋል የሚለውንም አብረው ሰርተዋል። በዚህ ሂደት ውስጥ እንግዲህ ቅድመ ኑባሬውን አየን። ጌታችን ኢየሱስ ክርስቶስ በስጋ ወራት ተገልጦ ከማገልገሉ ወይም በድንግል ማርያም ከድንግል ማርያም ተጸንሶ ከመወለዱ በፊት ነበረ ወይ የሚለውን ቅድመ ኑባሬ አይተናል። ከዛ በኋላ ተስጎ ምንድን ነው?
ብለን ወይም የአምላክ ሰው መሆን ሂደቱ ምንድን ነው፣ በዛ ውስጥ የሚነሱ ጥያቄዎች ምን ምንድን ናቸው የሚሉትን ባለፈው ቪዲዮ ላይ አይተናል። ዛሬ ደግሞ ይሄ አዳኝ ሆኖ የተገለጠው ጌታችን ኢየሱስ ክርስቶስ ሰው ነው ወይ የምንል፣ ምክንያቱም አንዳንዴ አምላክነቱ ስለሚጫነን እሱን ከረሳን የሆነ ክህደት ውስጥ እንደገባን ስለምንቆጥር ሰው ነው ወይ የሚለው ነገር ትንሽ ዳውት ውስጥ ይከተናል። አንዳንድ ትምህርቶችም በየመድረኩም የሚናገሩት አንዳንድ ሰባኪዎችም በጣም አግነው የሚናገሩት ሰውነቱ የሚያስክድ ሆኖ እናገኛለን። ሰውነቱ ይጠፋብናል። ሰውነቱ እስኪጠፋብን ድረስ ይሆናል። ለምን ያገዘፉት aloof ይላሉ ፈረንጆቹ። የማይደረስበት untouchable ይሆናል። Higher Christology ባለፈውም ብያቸዋል። Higher Christology ማለት አምላክነቱ ላይ ያተኮረ ነገር ክርስቶስ ነውና እሱ ሲሰበክ ሰውነቱ ይጠፋብናል። ሰውነቱ ከጠፋ ደግሞ ምን miss የምናደርገው ነገር አለ። ለምሳሌ አንዳንዴ ሰው ብቻ ነው ብለው የሚሰብኩ ሰዎች እንዳሉ ሁሉ አይ እንደኛ ሰው መሰለ የሚለው ነገር እንደው ለማስተማር ነው እንጂ ሙሉ ለሙሉ አምላክ ነው ብለው ያስባሉና አንዳንዴም ደግሞ በምድር ወራቱ ሰው ነበረ፣ ከዛ በኋላ ተመልሶ አምላክ ሆነ፣ ስለዚህ ሰውነት ምናምን አሁን ከእሱ ጋር አይሰራም የሚሉ ሰዎች አሉ። ይሄ ሁሉ ክርስትናችንን affect ያደርጋል። ሰውነቱን ስንክድ affect ያደርጋል። እነዚህን ወደ በኋላ ላይ ወደ አራት ወደ ሶስት ነጥቦች ሰውነቱን የማመናችን ኢየሱስ ክርስቶስ ሰው ነው ብለን የማመናችን ትሩፋቱ ጥቅሞቹ ምንድን ነው? ብንክደው ምንድን ነው የምንጎዳው? ይህን ትምህርት አልቀበልም ብንል ምን እንጎዳለን የሚለውን አብረን በኋላ ላይ እናያለን። ስለዚህ ጌታችን ኢየሱስ ክርስቶስ ላይ በምድር ላይ ሲመላለስ ሲያገለግል real ሰው ነበረ ወይ፣ ሰው ነው ወይ፣ ሰው ነበረ ወይ የሚለውን መመለስ መቻል አለብን። ሰው መሰለ ነው የምንለው ምክንያቱም ይሄም በዛ ዘመን በተለይ በአበው ዘመን መንፈስ እዚህ ቁስ አካል ውስጥ ስለማይገባ ይሄ ከአበው ዘመንም በፊት በነ ፕላቶም ጊዜ የነበረ ነው። ፕላቶ dualist ነው እንደምታውቁት። የሚቀጥለው ዓለም አለ፣ ከዚህ ዓለም የተለየ ቁስ አካል ያልሆነ ዓለም አለ። እኔ ነፍሴ ከዛ ጋር ግንኙነት አላት፣ እዚህ ቁስ ውስጥ ታስራ ነው። Body ው ይሄ አካሉ እስር ቤት ነው ለሱ። ከዚህ ስትወጣ በነፃነት ትኖራለች ብሎ ያኛውን ዓለም በጣም ፍጹም ያደርገዋል፣ ይሄኛውን ዓለም እርኩስ ያደርገዋል። ይሄ የግሪክ almost የሁሉም የግሪክ world view የግሪክ አስተሳሰብ ነበር። የዛ ጊዜ የነበረው ፍልስፍና ትልቅ አስተሳሰብ ነበር እና ኢየሱስ ክርስቶስ ሰው ሆነ የሚለው ለእነሱ በጣም የማይዋጥ ነገር ነው። አምላክ የነበረ ከእግዚአብሔር ጋር የነበረ ሰው ሆነ ማለት ሰው መሰለ ነው የምትለን ወይስ ነው የሚለውን ነገር በጣም ጭቅጭቅ ነበር። ለዚህ እኛ ምንድን ነው ክርስትና ምን እያለን ያስተማረን? ይሄ አስተምህሮ ሰው ነበረ ወይ አምላክ ነው ወይ እነዚህ የሚሉ አስተምህሮቶች ኢየሱስ ክርስቶስ አገልግሎ በምድር የተሰጠው አባቱ የሰጠውን አገልግሎት ጨርሶ ከሄደ በኋላ ሐዋርያቱም ከሰበኩ በኋላ የግሪክ አበው ተሰብስበው የመጣላቸው ምክንያቱም አምላክ ነው ይላል መጽሐፍ፣ ሰውም ነው ይላል። የቱ ጋር እናስቀምጠው? የቱ ጋር ነው ስፍራው የኢየሱስ ክርስቶስ? ሰው ከሆነ ምን አይነት ሰው የሚሉ ትልቅ ጭቅጭቆች ስለተፈጠረባቸው ነው እንግዲህ ቁጭ ብሎ ይህንን መፍታት ጀመሩ እንጂ ከዛ ፊት ጌታችን ኢየሱስ ክርስቶስንም የተጠግተው ያዩትም ሐዋርያት ሆነ እሱን የሰበኩት ሐዋርያት ሰውነቱን ተጠራጥረው አያውቁም። ጥፍት ብርት ምናምን አይልባቸው እና ያውቁታል። ሲተኛ አይተውታል፣ ሲበላ አይተውታል፣ ሲደክመው አይተውታል። ትጋቱን በትጋቱ ይደነቃሉ እንጂ ማንኛውም ሰው የሚያደርገውን ነገር ሲያደርግ አይተውታል። ያኔ ጥያቄ አልነበርም። ግን ወደ ፍልስፍናው ዓለም ክርስትና እንግዲህ ከአይሁድ ዓለም ወጥቶ ወደ ፍልስፍናው ዓለም ሲቀላቀል እነዚህ ጥያቄዎች አብረው መጡ። እንዴት ሰማያዊ አካል ሰማያዊ የሆነ አምላክ እንዴት ሰው ሊሆን ቻለ የሚል ጥያቄ አስነሳና ሰው መሰለ የሚሉም ነበሩ። Docetism የሚባል አንድ ሕጸጽ አስተምህሮ ነበረ። Docetism ሲጀምሩ ክርስቲያንን ብለው ነው የተቀላቀሉት፣ ክርስቲያኖች ነበሩ። ግን ኢየሱስ ክርስቶስ ያው መጀመሪያ ፍጹም አምላክ ስለሆነ እዚህ ምድር ላይ ፍጹም ሰው ሆኖ አካል ለብሶ material ለብሶ ሊኖር አይችልም፣ ሊመላለስ አይችልም። ግን መስሎ ተመላልሷል ብለው ያስቡ ነበረ። እነሱን ለመመለስ እንግዲህ አባቶች በብዙ ነገር ትምህርት ሰርተዋል። ስለዚህ ሰው ነው ወይ? ፍጹም ሰውነቱን ስናይ በሁለት መንገድ እንመልሳለን። እኛ ለትምህርት አንዱ እንዲያመች አድርጌ ያስቀመጥኩት ሰው ነው ስንል፣ አንድን ሰው ነው ስንል ምን ማለታችን ነው? አካላዊም ነው psychologically። Psychological ምለው ውስጣዊ፣ በውስጡ ሰው ነው ወይ? አንዳንድ ጊዜ Apollinarist የሚባሉ የሕጸጽ አስተማሪዎች ነበሩ። አካሉ ሰው ነው፣ ግን ውስጡ soul ኡ፣ mind ኡ፣ ልቡ ወይ አስተሳሰቡ፣ psychological እንትኑ deity ነው፣ አምላክ ነው ይላሉ። ይህም በአበው ሸንጎ በአበው የተወገዘ ትምህርት ነው። ውስጥና ውጭ መለያየት አያስፈልግም። ሰው ነው ስንል ሁለቱንም ማረጋገጥ መቻል አለብን። Physically ሰው ነው ወይ? Physically ሰው ነው ወይ? ሰዎች በዚህ ዓለም ላይ ሲመላለሱ physical ነገር አለን አይደለ? እንደው ዝም ብሎ ይሄ የግሪክ አይነት አስተሳሰብ፣ የግሪክ ፍልስፍና፣ የግሪክ ቴዎሎጂም ሲጠናወተን ለዚህ አካል ብዙ ስፍራ አንሰጠውም። ማለት አካል ዋናው ውስጥ ነው ምናምን የምንላቸው ነገሮች አሉ። እነዚህ አይነት ነገሮች በፊትም ስለነበሩ ለዚህ በውጪ ሰው ሆነ አልሆነ doesn't matter ምናምን እንዳንል ነው። አካላዊ ሰው ነው። ሰዎች በዚህ ምድር ላይ በሚያልፉበት አካል ነው የተመላለሰው። እሱን ማየት እንችላለን። አካላዊውን መጀመሪያ እናስረግጥ። Physical nature አለው። Physical nature መኖሩን መጀመሪያ የምናውቀው በመወለድ ነው ወደዚህ ዓለም የገባው። ማንኛውም ሰው ወደዚህ ዓለም ሲገባ በመወለድ እንደገባ እሱም እንደዚህ ነው የገባው። ከድንግል ማርያም ተጸንሶ የእርግዝና ወር ጠብቆ ነው የገባው። ማለት ከሰማይ ዱብ አላለልንም ማለት ነው። ዱብ አላለም። ይሄንን ማየት አለ። አካላዊ ሰው ነው ማለት ነው። ሰዎች የሚያልፉበትን መንገድ አይቶ አልፎ እናያለን። ለዚህም ነው መወለዱ ብቻ ሳይሆን የዘር ሐረጉንም አንዳንድ የእነዚህ ጸሐፍት፣ ወንጌል ጸሐፍታት ይነግሩናል። ማቴዎስ ከተስፋ ቃል ጋር አያይዞ፣ ከዳዊትና ከአብርሃም ዘር ጋር አያይዞ ሲናገር፣ ሉቃስ ደግሞ የአዳም ዘር ነው ብሎ ወደ ኋላ ከስር ከአባቱ ከእናቱ ምናምን ተነስቶ የአዳም ልጅ የእግዚአብሔር ልጅ ብሎ ወደ ላይ ሲቆጥር እናያለን። እንደውም ሉቃስ እንደምታውቁት ማርያም አክስት እንዳላት ኤልሳቤጥ የምትባል፣ ማለት genealogy ውን እንደዚህ የዘር ሐረጉን ሰፋ አድርጎ one of us ብሎ ይናገራል። እና መወለዱ አንዱ አካላዊ እንደሆነ እናያለን። እና ኢየሱስ ክርስቶስ ሲወለድ special አይነት የሚያስፈራ አንዳንዴ በ joke ም አለው አይደለ? እንግዲህ አንዳንዴም የድርሳን እንደዚህ ምንድን ነው ገድል የሚባሉ hagiography የሚባሉ እንትኖች አሉ። ለአንዳንድ ሰዎች እንግዲህ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እውቅና ትስጥ አትስጥ አላቅም። አንዳንድ አባት እንግዲህ ብቁ ናቸው የሚባሉ አባቶች hagiography ወይም ይሄ ምንድን ነው ገድል ሲጻፍላቸው በሶስተኛው ቀን የእናቱን ጡት አልጠባ ብሎ፣ ጾም ስለነበር፣ ሮብ ስለነበር አልጠባም ብሎ እንደዚህ ምናምን የሚሏቸው ነገሮች አሉ። እነዚህ በጣም ከሰውነት ተራ የወጡ ናቸው። ይሄ ማለት ሰው አይደለም ማለት ነው። እነዚህ ነገሮች ምንድን ነው የሚያሳዩን? የሰው ልጅ በተአምር እንደዚህ ሊሆን አይችልም። ሲወለድ የሆኑ ሙሉ ሆኖ ምናምን እንደዚህ out of care፣ ከወላጆች care ውጭ ሆኖ አይደለም። ልክ ኢየሱስ ክርስቶስም በማርያም እቅፍ ነበረ። ባይወልደውም ግን እንደ አባቱ ዮሴፍም ይንከባከበው ነበረ። አብረው ነው ወደ እዛ manger የደረሱት። ከዛ በኋላ እረኞች መጥተው ሲያዩትም ነበሩ። እንደዚህ አይነት process እንዳለፈ ልናስብ ይገባል። አምላክ ስለሆነ special favor በሶስተኛው ቀን እግሩ ረዘም አለ፣ እጁ እንደዚህ ሆነ ምናምን ምንለው አይደለም። እነዚህ አይነት ነገሮች ውስጥ፣ እነዚህ አይነት ሀሳቦች ወንጌላችን ውስጥ መግባት የለባቸውም፣ መፍቀድም የለብንም። አንዳንድ ሳት ያለው ሰባኪ ተነስቶ ለየት ላድርገው ብሎ እንደዚህ አይነት ነገሮች ሲናገሩ ማስቆም መቻል አለብን። በሁሉ ነገር እኛም መስሏል አካላዊ፣ ምክንያቱም አካላዊም ስለመሰለን ነው ውክልናውም ልክ የሆነው ማለት ነው። በዚህ አይነት sense ልናይ ይገባል። ሁለተኛ መወለዱ ብቻ አይደለም፣ እድገቱ process የጠበቀ ሉቃስ 2:52 ላይ አንዳንድ ይህንን ያው በጣም አመናፍሰን እንሰብካለን። እንደ ሰው ምግብ እየበላ ውሃ እየጠጣ እንደዚህ እንዳደገ እንረሳለን። ያልተገደበ ኃይል ይዞ እንደመጣ አንዳንድ ጊዜ እንናገራለን። አንዳንዴም እንግዲህ በዚህ እንግዲህ የኛ ማነጻጸሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ያሉ ዘማሪዎች፣ እኔ ቸርቿ ቤተክርስቲያኗ እንዲታስተምር አላታስተምር ስለማላቅ መናገር ይከብደኛል። ግን እዛ ውስጥ የነበሩ የዘመሩ፣ አሁን ወደ ፕሮቴስታንት ተለውጣለች፣ እነ ዘርፌ የሚሏት፣ በደመና ታስሮ በነፋሳት አስሮ በነፋሳት አስሮ በደመና ጭኖ ያጓጉዝ ነበረ ለእናትየው እንጨት ማለት ነው። ይህ በጣም ከትንሽ ልጅ እንደዚህ ማየት how on earth እንዴት ነው አብረው የሚያድጉት አብረው ሊጫወቱ የሚችሉ? እንዲህ አይነት ያልተገደበ ኃይል ይዞ ምናምን እንደመጣ፣ በጭቃ ወፍ ይሰራና እፍ ሲል ይበሩ ነበር ምናምን የሚሉ፣ ብቻ አምላክነቱን እንደው ለማጉላት ይሁን ብቻ እንደዚህ የተጨማመሩ ሀሳቦች አሉ። ወንጌላት ላይ እንደዚህ ሲጨመሩ በጣም ከባድ ናቸው። ምክንያቱም ያለፍንበትን መንገድ ማለፉን እርግጠኞች መሆን አለብን። ወንጌላት ለእነዚህን ቦታ ስፍራ የላቸውም። እንደውም እንደ ሉቃስ 2:5 በእግዚአብሔርምና በሰው ፊት በጥበብም በሞገስም ያድግ ነበረ ይላል፣ በቁመትም ያድግ ነበረ ይላል። ይህንን በጣም ልናይ ይገባል። ይታወቅ ነበር። አደጋ አይደለ እንደ ይሄ ልጅ አደጋ እየተባለ ነው ያደገው። በዚህ አይነት sense ማየት መቻል አለብን። እድገቱ ይሄ ነው። ይራብ ይጠማ ነበር። አገልግሎት ላይም ከደረሰ በኋላም እንደምናየው ነው። እንግዲህ ብዙ የእግር መንገድ ሄዶ አካላዊ ነገሩ ለማመለካከት ነው ሲደክመው ነበር። በሰማሪያ በኩል ሲያልፍ እዛ ሲካር የምትባል የጉድጓድ ምንጭ ጋር ሲያርፍ እናያለን። ጠምቶት ነበር። ውሃ ጠጪኝ ሲል የምሩን ነው። የምሩን አይ እሷን እንትን ለማለት ብለን እኛ በስብከት ብናጣፍጠው እነዚህ ሰውነቱን የመካድ አዝማሚያ ውስጥ እንዳንገባ ያስፈራል። እድገቱን እንደዚህ ማየት እንችላለን። Physical ነገሮችን እያየን ነው። ስቃይ መቀበሉን እናያለን። የአካላዊ ስቃይ በደንብ የተቀበለው የዮሐንስ 19:34 ላይ በደንብ ማየት ትችላላችሁ። በተለይ የመስቀል ስቃይ፣ ግርፋቱ፣ ይሄ አለንጋ ምናምን ብቻ አድርገን እንዳናስብ። ምክንያቱም አሁን ነው Passion of Christ ላይ ትክክለኛውን ነገር አሳይተውናል። ጫፉ ላይ ብረት አለበት። ሲገርፉት ከጀርባው ቆዳይን ይዞ ነው የሚነሳው። ደም በደም ነው የሆነው። እነዚህ አካላዊ ናቸው። አይ ውስጡ አምላክ ስለሆነ አካሉ ምንም አይደለም ምናምን አይደለም የምንለው። ይሄ እነዚህ physically ስቃይ ተቀብሏል። Physically ስቃይ ተቀብሏል፣ ደምቷል፣ ቆስሏል። እነዚህን ልናይ ይገባል። ይሄ አካላዊ ነገሩ ሰው ስለመሆኑ መጽሐፍ ቅዱስ በብዙ ያስረዳናል። ውስጣዊ ማንነቱስ ሁለተኛ ደረጃ ሰው ነው ስንል በሁለት መንገድ እናስረዳ ብዬ ለትምህርት እንዲያመች ነግሬያችኋለሁ። አንደኛ አካላዊ physically ሰው ነው ወይ? ይህ ማለት ኢየሱስ ክርስቶስ እንደው ለስራ እንዲያመቸው ብሎ አራት እጅ ይዞ አይደለም የመጣው። ሰባት ዓይን ልክ ራእይ ላይ እንደሚታይ ሰባት ዓይን ምናምን አይደለም ይዞ የመጣው። በጣም በቃ ለየት ያለ ነገር አይደለም። አካላዊ ነው ስንል እንደኛ ነው ማለት ነው። እንደኛ ማለት ነው። አንዳንዴ ከሰውነት ጋር ጸብ እንደሌለውም እግዚአብሔርን በዚህ ማየት እንችላለን። ምን ማለት ነው? የሆነ ክፍለ ዘመን ላይ ታውቃላችሁ፣ የሆነ ዘመን ላይ እንግዲህ ክርስትና በጣም መንፈሳዊ የሆነ የመሰለን ጊዜ እነዚህ 90 ቤቶች ነው እንግዲህ አንድ አገልግሎት ተጀምሮ ነበር። ንጥቀት እንዳለ ያስብ ነበር እና የሆነ ደብረ ዘይት ለመሄድ፣ ከአዲስ አበባ ደብረ ዘይት ለመሄድ ትራንስፖርት ምናምን በጣም ስብከቱ ከመጋሉ የተነሳ ማለት እንደ ፊልጶስ እንደሚነጠቁ አስቦ shoulder bag ምናምን በዚህ ይዘው የሚጠብቁ ሰዎች ነበሩ። በአካል መሄድ በትራንስፖርት መሄድ አንድ ነገር ነው፣ ሰውነት ነው። እና እነዚህ መንፈሳዊ ዓለም መጥቶ የሆነ interruption ወይም የሆነ ለየት ያለ ነገር እንደሚያደርግ እያሰብን የተመላለስንበት ጊዜ አለ። ይሄ በሌላ ቋንቋ ምንድን ነው? ሰው በመሆናችን ከድካም ጋራ ከ limitation ኣችን ጋር መኖራችንን ልክ እንደ ኃጢአት፣ እንደ ውድቀት፣ እግዚአብሔር እንደማይፈልገው የሚያሳስብ ትምህርት ነው። ይሄ በጣም አደገኛ አስተምህሮ ነው። ግን ኢየሱስ ክርስቶስ እንኳን አሁን በምናልፍበት መንገድ እንዳለፈ ምናይበት አንዱ አካላዊ ማስረጃ ስንሰጥ ነው። ውስጣዊስ? ውስጡስ? ውስጣዊ ስንል በተለይ persona person ውስጡ ስሜት አለው ወይ፣ እንደኛ ስሜት አለው ወይ ብለን መጠየቅ እንችላለን። ይወድ ነበረ፣ መጽሐፍ ቅዱስ ይነግረናል። የሚወዳቸው ቤተሰብ ነው። ማርታ ማርያምን የሚወዳቸው ቤተሰቦች ነበሩ። ይሄ ዮሐንስ 13 ላይ ታያላችሁ። ያዝንና ያለቅስ ነበረ፣ ያዝን ይቆጣም ነበረ። እነዚህም ማቴዎስ 9 ላይ፣ ማቴዎስ 14 ላይ፣ ማቴዎስ 15 ላይ፣ ማቴዎስ 20 ላይ ይቆጣ ያዝን ነበር። ማርቆስ 3 ላይ፣ ማርቆስ 10 ላይ እነዚህን ነገሮች ታገኙታላችሁ። ክህደትና ውርደት ደርሶበታል። ጌታችን ኢየሱስ ክርስቶስ ስሜትን ይነካል፣ የውስጥ ነገር ይነካል። ያመነው ሰው ዞር ብሎበት ያውቃል። አልክድም ብቻ ሳይሆን እንደውም አላውቀውም ይራገምና ይሳደብ ጀመር ይላል። እነዚህ አይነት ነገሮች it's painful። 26:37 ማቴዎስ ላይ ይህን ማግኘት ደስ ይለውም ነበር ጌታችን ኢየሱስ ክርስቶስ። አንድ ጊዜ Sunday school ሕፃናትን ለማስተማር ገብቼ ይህንን ሀሳብ በጣም ነግራቸው ነበር። ጌታችን ኢየሱስ ክርስቶስ እንደዚህ ተገስጾ፣ እንደዚህ አስተምሮ፣ እንደዚህ ተቆጥቶ ምናምን ሲል አንድ ልጅ፣ ትንሽ ልጅ ተነስቶ ለመሆኑ ስቆ ያውቃል እንዲህ ብሎኛል ጌታችን ኢየሱስ ክርስቶስ። ወዲያው ገለጥ ገለጥ አድርጎ አዎ ስቋል ምናምን ማለት ከባድ ነው። ግን ስሜቱን ካሰብን፣ የሰው ስሜት ነው ካልን why not? በእርግጥ እዚህ ዓለም ላይ፣ እዚህ የወደቀ ዓለም ላይ ለማዳን የመጣ፣ በሽተኛ በሆንበት ዓለም ላይ፣ ሰው ሁሉ በታመመበት፣ መድኃኒት ግራና ቀኝ በማንለይበት፣ ጥፋትን እንደ መልካም በምንሰራበት፣ የእግዚአብሔር ተግሳጽ እላያችን ላይ pinned እንደዚህ በሚያንዣብብበት በዚህ ዓለም ላይ መጥቶ የሚያስቀው ነገር እኔ ያለ ብዬ ማሰብ ይከብደኛል። አንድ ደስታው፣ አንዱ ሳቁ የእግዚአብሔር ፍቃድ ነው። እግዚአብሔር በዚህ መካከል እሱን እንዲህ ልኮት አንዳንድ የሚሰሙ ሰዎች መገኘታቸው ደስታው ነበረ። ይህንን ዮሐንስ 15:11 ላይ፣ ዮሐንስ 17:13 ላይ ታገኛላችሁ። ዕብራውያን ላይም ይህ ሀሳብ ያመላክታል። በፊቱ ስላለው ደስታ ከመስቀል በፊት በኋላ ያለውን ሀሳብ እያየ በደስታ የዛሬን መስቀል መታገሱን የሚናገርበት ነውና ደስ ይለውም ነበረ። ይሄ ስሜቱን ያመላክታል። ለአልዓዛር እንደምታውቁት አለቀሰ። ለአልዓዛር አለቀሰ። ይህ በጣም በስብከት በጣም ነው abuse የምናደርገው። ይህንን እንደሚያስነሳው እያወቀ አለቀሰ እንደዚህ ምናምን ሳይሆን humanity ውን ነው የምናይበት። Compassion ነው የሚወዳት በሌላ sense እንዳታዩት፣ የሚወዳው ቤተሰብ የማርያም እና የማርታ ለቅሶ ተጋባበት። የሰው ስሜት፣ ሰው ለቅሶ ይጋባል እኮ። ሰው በጣም በሆነ ነገር ከፍቶ ሲያለቅስ ወዲያውኑ እንባችን የሚመጣው እና እሱ ተጋባበት፣ አለቀሰ። ወዴት አኖራችሁት ብሎ ታውኮ ሄዶ ሲጸልዮ ሲያስነሳው እናያለን። ግን አለቀሰ። የምር ነው፣ የምር ነው። እንደው ዝም ብሎ ሰዎች ላሳያቸው ሰው መሆኔን ምናምን በሚል ለታይታ እንዳልሆነ በጣም ልታዩበት ይገባል። ሁለተኛ እውቀቱም በዚህ ውስጣዊ ማንነቱ ስንል ሰዋዊ እውቀት የለውም ወይ ወይስ አምላካዊ ብቻ ነው? ሁሉን ነገር በቃ እየመረመረ ምናምን እንደ አምላክ እያወቀ ነው ወይ የተመላለሰው ካልን ሰዋዊነቱን እያጣ ነው። ስለዚህ የሰዋዊ እውቀቱስ አልነበረም ወይ ብለን ስጠይቅ ነበረ። እውቀቱ በሰውነቱ ውስን ነበር። እንደውም አንዳንድ ቦታ ላይ ይጠይቅ ነበር። መቼ ነው ያመመው? መቼ ነው ይህን ህመም የጀመረው ብሎ ይጠይቅ ነበር። አንዳንዴ የእኛ ነቢያቶች ይህን እንደ ነውር ነው የሚያዩት። ራሳቸው ጠይቀው አንዳንድ ተጠያቂውም አይ አይደለም ሲልም ተናደውም ነው የምናየው አይደለ? ጌታችን ኢየሱስ ክርስቶስ በምድር መጥቶ በሰውነቱ በዚህ የእግዚአብሔር ሰው ሆኖ ሲያገለግል አንዱ ያሳየን ነገር ምንም ማለት አይደለም። ሰው እንደዚህ ነው በቃ ይጠይቅ ነበር። መቼ ነው የጀመረው? ለዚህ የሚፈውስ እግዚአብሔር ነው። ወደዛ ሲጸልይ እናያለን። ዳግም ስለመመለሱ ይህንን ሐሳብ አንስቷል። አብ በገዛ ስልጣኑ የቀጠረውን ቀን ልጅ ቢሆን መልአክ ቢሆን ማንም ይህንን አያውቅም ይላል። ምክንያቱም የ eschatological እንትን የመጨረሻውን ዘመን ቀን ምናምን appointed የሆነው አብ ሁሉ ጊዜ በሌላም በመጀመሪያ ትምህርት ላይ አንስቼው እንዳላላቅም coordinate ሲያደርግ ነው፣ ሲያስተባብር፣ arrange ሲያደርግ፣ ፕላን ሲያደርግ፣ ልጁ ሲፈጽመው ያንን የተፈጸመውን ደግሞ ለዓለም ሁሉ፣ ለፍጥረቱ ሁሉ፣ ለፈጠረው ፍጥረት ሁሉ የሚያካፍለው መንፈስ ቅዱስ እንደሆነ እነዚህን ነገሮች እናያለን። ስለዚህ ልጁ ይሄ የአብ ስልጣን ነው። እንደዚህ የመጨረሻው ቀን መመለስን ምናምን ሲል የመጨረሻውን ቀን designate ያደረገው የእግዚአብሔር የአብ ጉዳይ ነው ብሎ ያስባል። ይሄንን ኢየሱስ ክርስቶስ ታዲያ አምላክነቱ እዚህ ጋር ጠፍቷል ማለት ነው ብለን መሄድ አንችልም። ምክንያቱም እዚህ ላይ እያየን ያለነው ሰውነቱን እንደሆነ እናያለን። የአዲስ ኪዳን ጸሐፊዎች ብዙም አልተጠራጠሩትም። By the way በሁለቱም መንገድ ማለት ነው። በአካላዊም በውስጥም ሲሆን በቃ አብረውት ስለበሉት፣ አብረውት ስለጠጡ፣ አብረውት ስለዳሰሱት፣ አብረውት ስለተኙ በቃ ሰው መሆኑን አልተጠራጠሩም ነበረ። እንደውም አንዳንዴ ለየት የሚልባቸው የሚገረሙት ከሰውነት አልፎ አምላክ ያደረጋቸው ነገሮችን ሲያደርግ፣ በብሉይ ኪዳን ለአምላክ የተሰጣቸውን ድርጊቶች ሲያደርግ ነው። ንፋሳትን ምናምን እንደዚህ ጸጥ ሲያደርግ መዝሙር 7 ላይ እንዳለው ንፋሳትን ገሰጻቸው፣ ጸጥ ብሏልና ደስም አላቸው፣ ወደ ፈለጉበትም ወደ መራቸው የሚለውን ሀሳብ በዚህ ልክ በሐዋርያቱ ጋር ባለበት ጊዜ እናያለን። እዚህ ይህን ሲያደርግ What manner is this አሉ። ምን አይነት ሰው ነው ይሄ? ምን አይነት ነገር ነው አሉ። ይሄ የሚደንቃቸው ከሰውነት ውጭ ያሉ ነገሮች ናቸው በዛ ጊዜ እንጂ ሰውነቱ አይደለም ጥርጣሬ ውስጥ የገቡት። እና በአካላዊም ቢሆን በውስጥም ቢሆን ሰውነቱን ግልጽ የሚያደርጉ ነጥቦች አዲስ ኪዳን ላይ የተበራከቱ ናቸው። ሶስተኛው ሰውነቱን ለማረጋገጥ የምንነሳበት ሀሳብ ትንሽ ወጣ ቢልም ልንሰማው ይገባል። ማለት ኃጢአት የለሽነቱ ነው። ኃጢአት የለሽነት ብዙ ጊዜ ከአምላክ ጋር ነው የተገናኘው። አዎ፣ እግዚአብሔር ኃጢአት የለሽ ነው፣ በፍጹም ይህንን ነገር አያውቅም። ግን ለሰውስ ቢሆን ማን ሰጠው? በመጀመሪያ ለሰውስ ቢሆን ማን ሰጠው? ኃጢአት የለሽነት ያው በተለይ የ Reformation ን በኋላ የፕሮቴስታንት ታውቃላችሁ፣ የዳንን ኃጢአተኞች ነን ስለሚል፣ to err is human፣ ስህተት የሰው ነው፣ ምሕረት የእግዚአብሔር ነው ስለሚል ኃጢአት የለሽነት almost ከሰው definition ወጥቷል። ሰው ከማለት የወጣ ሆኖ እናያለን። ለዚህ ጌታችን ኢየሱስ ክርስቶስ መጥቶ ግን ይህን ያሳየን እንዴት ያላችሁን እንደሆነ ወደ መጀመሪያ ወደ አዳም position ነው የመጣው። ሁለተኛው አዳም ባለፈው ቪዲዮ ላይ ተናግሬያለሁ። የመጀመሪያው አዳም ሁለተኛው አዳም ሆኖ ነው የመጨረሻው ሰው መጀመሪያው ሰው፣ መጀመሪያው አዳም ሁለተኛው አዳም እንግዲህ ይላል የሮሜ መጽሐፍ ምዕራፍ 5 ከ12 ጀምሮ ያሉት ንጽጽራዊ ሀሳቦች አሉ። የመጀመሪያው አዳም ኃጢአት የለሽ ነው። Zero point እኮ ነው ያለው። Zero point ላይ ነው ያለው ለጽድቅም ለአመፅም ማለት ነው። ቢታዘዝ፣ እግዚአብሔር ያለውን ነገር ቢታዘዝ እንግዲህ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከእግዚአብሔር ጋር መኖር መጨመር ስለሆነ፣ increment ስለሆነ ወደዚህ እየሄደ ይላል። ባይታዘዝ ግን የጠበቀው ነገር ይሄም ቢሆን increment ነው። ከውድቀት ውድቀት፣ ከውድቀት ውድቀት እስከ አረንቋ መቀመቅ ድረስ ነው የሚሄደው። እዚህ point ላይ ነው የመጣው ነው ጌታችን ኢየሱስ ክርስቶስ የሚመጣው። ስለዚህ እዚህ ቦታ ላይ ስለ ኃጢአት የለሽ ሆኖ ነው የመጣው። እንደውም ከዚህ ተነስተን ነው እንግዲህ ሰው ማለት ምን ማለት እንደሆነ እንደገና ያስተማረን ያስታወሰን ጌታችን ኢየሱስ ክርስቶስ ነው። የእሱ true humanity፣ የእሱ ፍጹም ሰውነት የእኛ እውነተኛ ሰውነት ምሳሌ ነው ምንለው ለዚህ ነው። ለዚህ ነው እንግዲህ አገልግሎ ተፈትኖም ካለፈ አገልግሎ የሚጨርስ ወደ መጨረሻው አካባቢ ከእናንተ ስለ ኃጢአት እኔን የሚወቅሰኝ ማን ነው ሲል ማንም አልመለሰለትም። እኛ ካለንበት መቀመቅ ወጥተን እሱ ወዳለበት ነገር ነው እንግዲህ አሁን መምጣት ያለብን። ስለዚህ ሰውነት እዚህ ነው። ስለ እኛ ሰውነት ሐዋርያትም ሲናገሩ እንደ ፖል አይነት በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ፣ ሙታን ነበራችሁ ይላል። ሰው ከሰውነት ተራ ወጥቷል። ከሰውነት አፈግፍጓል። እግዚአብሔር ከሚለው ሰውነት ያፈገፈገ፣ ያንን እግዚአብሔር የሚለውን ሰውነት እንደገና ያሳየን ጌታችን ኢየሱስ ክርስቶስ ነው። ይህ በጣም ሊሰመርበት ይገባል። አሁን እዚህ ቦታ ላይ ደርሰናል ወይ ማለት ከባድ። በእግዚአብሔር ጸጋ፣ በክርስቶስ አማላጅነት፣ በመንፈስ ቅዱስ ከኛ ጋር መኖር ወደዚህ እየወጣ ነው። ምክንያቱም የውድቀት ዓለማችን በጣም በጣም ጥልቅ ስለነበረ ከዛ እየወጣ ነው። ሰውነት ከፊታችን አለ። እውነተኛ ሰውነት ከፊታችን አለ። ምሳሌያችን ከፊታችን አለ። ከእሱ ጋር እሱን እያየን እንድንራመድ በጣም ያስፈልጋል። ይሄ በእርግጥ ከዳዊት ምክር ጋራም ይሄዳል። ዳዊት ምክር ጋራ ጠለቅ አድርገን ካየ ማለት ነው። ሰለሞን ሰው ነው። አሁን ለነገስታት የታጨ ሰው ነው። የተቀባ ሰው ነው። ወይም በዛ ጊዜ በቃ almost at the verge በቃ kingdom ኡን ሊመራ ያለ ሰው ነው። አባቱ ትልቁ የመከረው ምክር ሰው ሁን አለው። ሰው ሁን አለው። ሰው መሆን፣ እግዚአብሔር የሚለው አይነት ሰው መሆን እንግዲህ በጣም ትክክለኛው ምሳሌ የምናየው ከክርስቶስ ጋር ነው ማለት ነው። ይህንን በአንደኛ ቆሮንቶስ ምዕራፍ 15 ላይም ባለ ንጽጽር ማየት ትችላላችሁ። ጠቀሜታውን እኔ ረዘም እንዳይልባችሁ በጣም ማለት ነው። ፍጹም ሰውነቱን ማመናችን ምንድን ነው ጠቀሜታው የሚለው ኢየሱስ ክርስቶስ ፍጹም ሰው፣ ሙሉ ለሙሉ ሰው፣ እንደኛ ሰው ካልሆነ በስተቀረ በእግዚአብሔርና በሰው ልጆች መካከል ያለው ክፍተት አልተሞላም ማለት ነው። Still እግዚአብሔር ወደ ሰው የመጣበት ሰውነት ሙሉ ለሙሉ ኢየሱስ ክርስቶስ ነው። ከዛ ፊት ነቢያት ልትሉ ትችላላችሁ። ከዛ ፊት መልአክ ልትሉ ትችላላችሁ። ከዛ ፊት የሆነ ነገር ልትሉ ትችላላችሁ። እነዚህ ሁሉ ትክክለኛ አይደለም፣ ወይም complete አይደለም፣ ወይም ሙሉ አይደለም። ሙሉ የእግዚአብሔር መገለጥ፣ ሙሉ የእግዚአብሔር ክብርና የእግዚአብሔር ጸጋ፣ የእግዚአብሔር እውነት የተገለጠበት ሰውነት ኢየሱስ ክርስቶስ ነው። ይሄ ሰውነት ሰውነትን እግዚአብሔር እንደታረቀ፣ ሰውነትን ማደሪያ እንዳደረገ፣ ሰዎች በእሱ ሰውነት በኩል እዛ ቦታ እንደሚመጡ፣ እግዚአብሔር በክርስቶስ በኩል እዛ ቦታ እንደምንገናኝ መገናኛ ስፍራችን ሆኖ እናያለን። በሰውና በእግዚአብሔር መካከል ያለውን የሞላልን ነው። ኢየሱስ ክርስቶስ ፍጹም ሰው አይደለም ካልን ይሄ አልተሞላም ማለታችን ነው። የማይደረስበት ክፍተት still አለ ማለታችን ነው። የማንነት ትልቅ gap ነበረ። እግዚአብሔር የማይደረስበት ምጡቅ፣ ከአስተሳሰባችን በላይ፣ ከአቅማችን በላይ፣ ከህልውናችን በላይ፣ ምን ልበል በቃ incomprehensible ይሉታል። ከመረዳት በላይ ነው። Ontology ማንነቱ ማለት ነው። God is other ይላሉ ፈላስፋዎች እንኳን። God is other ማለት እግዚአብሔርንን ወደ እግዚአብሔርነት እናድጋለን ምናምን ሲሉ አንዱ እኮ አለማወቅ ነው። ብታድግም ብታድግም የትም ብትሄድ ማትደርስበት ነው። ሌላ ነው እግዚአብሔር ወይ የፈጠረው አይነት አይደለም። እኛን ሰዎች የእሱን ምሳሌ አድርጎ አስቀመጠን እንጂ even የኔ አይነት አፍንጫ አለው፣ የኔ አይነት አይን አለው፣ የኔ አይነት ጆሮ አለው አይደለም የሚባለው እግዚአብሔር ማለት ነው። God is other በ ontology በማንነቱ ማለት ነው። ይሄ የማናቀው ምጡቅና incomprehensible የሆነው እግዚአብሔር የታወቀው በክርስቶስ ኢየሱስ ሰውነት ነው። በመንፈስም ይለያል፣ በ ontology ውም ይለያል። የቀረበልን የመጣልን በኢየሱስ ክርስቶስ ሰውነት ነው። እኛ ጋር መጣ። እኛ ጋር ሰው ስለሆነ ነው። ሌላ መልአክ ቢሆን አልደረሰንም። እኛ ጋር ደረሰ ማለት አንችልም። ምክንያቱም እንደኛ የእኛን ስሜት የእኛን አካል ያዘ ማለት ይከብደናል። መልአክ ግን ኢየሱስ ክርስቶስ ሰው ፍጹም ሰው ስለሆነ እግዚአብሔር እኛ ጋር ደረሰ። ይሄ በማንነቱ ከመረዳት በላይ ምጡቅ የሆነው እግዚአብሔር፣ ይህ በቃ የእኛ አይነት ያልሆነው እግዚአብሔር እኛን ሆኖ መጣልን ማለት ነው። አንዱ ይሄ ነው። ሰው አይደለም ካልክ ይህን ክድሃል ማለት ነው። ኢየሱስ ክርስቶስ ፍጹም ሰውነቱን ስናስብ ከእግዚአብሔር ጋር ኅብረት የምናደርግበት ስፍራችንም ነው፣ ሕይወታችንም ነው፣ መንገዳችንም ነው። እሱን ካካድን በጣም ከባድ ነው። ሰውነቱን ካላመንክ የኃጢአት ዋጋ ተከፈለ ማለትም ይከብዳል። ዕብራውያን 2:16 እና 18 ላይ ወንድሞቹ በስጋና ደም ስለተካፈሉ ከዚህ በዲያብሎስ ስር ውስጥ ያሉትን እንደነሱ እነሱ ነፃ ያወጣ ዘንድ ይላል። እነሱ ነፃ ያወጣ ዘንድ እንዲሁ እንደ ወንድሞቹ ስጋና ደምን ተካፈለ ይላል። የአብርሃምን ዘር ይዟል እንጂ የመላእክትን አይደለም ይላል። የሰው ልጆች ኃጢአት የተከፈለው ሰው በመሆኑ ነው። መስዋዕት ሆነልን። እንደኛ የሆነ ግን ንጹሕ የሆነ ዋጋ ተከፈለልን ማለት ነው። በዘላለም መንፈስ አንድ ጊዜ ያ መስዋዕት ቀረበልን ማለት ነው። ሰው በመሆኑ የእኛን ድካም ስለሚያውቅ ይማልድልናል፣ ይማልድልናል። He knows us። እኔ ተገኝን ከእኔ በላይ ያውቃል እሱ። He knows us። እኔ ማልፍበት እሱ የማያውቀው ነገር የለም ማለት ነው። ሰው ስለሆንኩ በገዛ ነገሬም ላምጣው፣ እግዚአብሔር እኔን correct ለማድረግ ነገሮችን ያምጣብኝም፣ በእነዚህ ሁሉ በሐዘን፣ በለቅሶ፣ በመራራነት፣ በማጉረምረምም፣ በደስታም፣ በምስጋና ማልፍባቸውን መንገዶች ሁሉ he knows because he's human። ለዚህ እኔን ወክሎ ያውቃል ማለት የሚራራ ሊቀ ካህን ሆነልን። ሰውነቱን ስትክድ ይሄ ጠፋብህ ማለት ነው። ይሄ ጠፋብህ ማለት ነው። አንዳንድ ጊዜ ኢየሱስ ክርስቶስን ያስወጣ መንፈሳዊነት ስለምናስተናግድ፣ አብዛኛውን ስላስተናገድን፣ ምክንያቱም ጌታን አምኛለሁ፣ እኔ ራሴ ደግሞ ልጅ ነኝ። ስለዚህ we don't need him ማለት ምልጃ ምናምን doesn't matter፣ እኔ ራሴ ልጅ ነኝ፣ ዲኤንኤ አለኝ ምናምን ብለን ቅብርጥሴ ብለን የምንሄዳቸው ነገሮች አሉ። እንዲህ አይነት መንፈሳዊነቶች በ20ኛውና በ21ኛው ክፍለ ዘመን፣ በተለይ በእኛ ዘመን በ21ኛው ክፍለ ዘመን በጣም አስቸጋሪና አደገኛ ናቸው። መጽሐፍ ሲጀምር ክርስቶስ ኢየሱስ የሌለበት ሕይወት የለም። እሱን አስወጥተህ ለብቻዬ ልጅ ነኝ ማለት አትችልም። ወልድ ያለው ነው ሕይወት አለው የሚለን። ወልድን እንደ ምንድን ነው፣ እንደ መያዣ፣ እንደ gadget እና አርገህ በቃ ዋናው ነገር ውስጡ ሕይወት ነው፣ ሕይወትን ላውጣና ሊያዘው ብትል አይቻልም።
ያለ ወልድ ሕይወት የለም። እና ይሄ ምልጃ ምናምን የሚለው ጥቅሙ በደንብ የሚገባ ያለ ክርስቶስ በእግዚአብሔር ፊት ምንም ልሁን፣ በጣም devoted ም ሰው ልሁን፣ በጣምም ደካማም ሰው ልሁን፣ አይቻልም። አይ ደካማ ስለሆንክ አንተ ቆይ እኔ ራሴ ይዛሃለሁ ምናምን ብሎ እግዚአብሔር በቀጥታ አይዝም። በጣም ብርቱ ስለሆንክ አንተ ክርስቶስ አያስፈልግም ብሎ እንደዚህ ማይ still የእግዚአብሔር righteousness፣ የእግዚአብሔር ጽድቅ፣ የእግዚአብሔር ንጽህና፣ የእግዚአብሔር ምን ልበላችሁ፣ እነዚህ ነገሮች እኛ በትጋት የምናመጣቸው ነገሮች የሚያሟሉት አይደለም። Still we need Christ። Humanity ው ደግሞ የክርስቶስ ሰውነት ደግሞ ይሄን ስፍራ ይሞላልናል። ስለማንችል still ይማልድልናል፣ ያቀናል፣ ይራራልናል፣ ያግዘናል፣ ያነሳናል። በዚህ አይነት መንገድ ልናይ እንችላለን። የሮሜ 8ን ማየት ትችላላችሁ። በዚህ ሰውነቱ ላይ በተመለከተ ሁለት ስሁት አስተምህሮቶች አሉ። ደጋግሞ በየዘመናችን ይመጣሉ። Docetism የሚባለው ነው። ቅድም መጀመሪያ ተናግሬ ያለው እነዚህ ክርስቶስ ሰው መሰለ እንጂ ሰው አይደለም፣ real ሰው አይደለም፣ ስጋው መስሎ ተንቀሳቀሰ እንጂ አይደለም የሚሉ ናቸው። ይህም ተወግዘዋል። የግሪክ ፍልስፍና አመለካከት ነው። ወደ ክርስትና ያስገቡ ሰዎች ነበሩ፣ ተወግዘዋል። Apollinarism የሚባል አለ። እነዚህም ሰዎች ደግሞ ልክ ነው፣ ሰውና አምላክ ተገናኝቷል በኢየሱስ ክርስቶስ፣ ግን ሰውና አምላክ ሲገናኙ ውስጡ አምላክ ሆነ፣ ውጩ ግን ሰው ሆነ ይሉና dichotomize ያደርጉታል። ይሄ ደግሞ በጣም ራሱ የተወገዘ አስተምህሮ ነው። ሁለት ያደርጉታል። የውስጡን አምላክ የውጩን ሰውነት ያደርጉታል። ይህም ዞሮ ዞሮ ከግሪክ ምንታዊነት ይሄ dualist አመለካከት የመጣ ሀሳብ ነው። የዛሬውን እዚህ ላይ ላብቃ። የኢየሱስ ክርስቶስ ሰውነት በጣም በጣም አስፈላጊ ነው። ማመን፣ እሱን ማመን በጣም አስፈላጊ ነው። ይሄ ከዚህ በኋላስ አሁንስ በዚህ በሰውነት ነው ወይ የሚሉትን ነገሮች በሚቀጥሉት ቪዲዮዎች ላይ እናያለን። ግን የሚቀጥለው ከዚህ ቀጥሎ ያለው ቪዲዮ አምላክስ ነው ወይ የሚለውን እናረጋግጥና እንሄዳለን። Christology ከሌላው ለየት ባለ መንገድ ትንሽ ጊዜ ሊወስድብን ይችላል። We'll do our በቃ የተቻለንን ነገር እናደርጋለን። ቶሎ ቶሎ ለማድረግ ሞክራለሁ። እናንተም የተሻለ ነገር refer እያደረጋችሁ ማየት ማጥናት ትችላላችሁ። ገና መጽሐፌ ውስጥ ያሉትን ሀሳቦች ማውራት አልጀመርኩም። መጀመሪያ በእነዚህ መሬት በረገጡ ሀሳቦች እናውራ በሚል ሀሳብ ነው። ጌታ ኢየሱስ ይባርካችሁ።